ካንሰር የትኛውም የሰውነት ክፍል ላይ ሊነሳ ይችላል። ከነዚህ ውስጥ አንዱ የአንጀት ካንሰር የምንለው ነው። ትልቁ አንጀት እና የታችኛው ወደ ፊንጢጣ ያለው የአይነ ምድር ቋጥ የምንለው፣ rectum የምንለው በብዛት የሚከሰትባቸው የአንጀት ክፍሎች ናቸው። አንዳንዶቹን መቆጣጠር የምንችላቸው ምክንያቶች፣ አንዳንዶቹን ደግሞ ከኛ ቁጥጥር ውጭ የሆኑ ምክንያቶች ሊሆኑ ይችላሉ። ማናቃቸው ምክንያቶች ሊኖሩ ይችላሉ። እንግዲህ መቆጣጠር የማንችላቸው ምክንያቶች የምንላቸው አንዱ እድሜ ነው። እድሜ እየጨመረ ሲሄድ ካንሰር የትኛውም የሰውነት ክፍል ላይ ይከሰታል። አንጀትም እንደዛው ነው። አንጀት ጋር ይከሰታል። ሌላው በዘር ወይም በ genetic የሚተላለፈው የመነሻ ነው። ድርቀት ይኖራል፣ አንዱ ምልክት ማለት ነው። ቀስ ያለ እሱ ድርቀቱ እየዘጋ ከሄደ ሙሉ በሙሉም ምንም የማይወጣ፣ አየርም ምንም የሚከለክልበት ደረጃ ሊደርስ ይችላል። ሌላው ምልክት ህመም ሊኖር ይችላል። እዛ ህመም ይሄ እየዘጋ ሲሄድ ከላይ አንጀት ሲገፋ አለ መታገል፣ ያ ጊዜ ስሜት ቁርጠት አይነት ስሜት፣ ያዝ ለቀቅ የሚያደርግ ቁርጠት ሊኖር ይችላል። ይሄ ህመሙ አንዱ ነው። ሌላው መድማት ነው። በፊንጢጣ መድማት ሊኖር ይችላል። ከዚህ ካለፈ ሙሉ በሙሉ ሊዘጋ ይችላል። ከዘጋ ሆድ ይነፋል፣ ምንም የሚያልፍ አይኖርም። ምናልባትም ተጨማሪ ትውኪያም ሊኖር ይችል ይሆናል። እነዚህ አይነት ምልክቶች ሊኖር ይችላል። ከዚህ አልፎ ወደ ሌላ ቦታ ከሄደ ደግሞ ለምሳሌ ወደ ጉበት ነው ብዙ ጊዜ የትልቁ አንጀት ካንሰር የሚተላለፈው። ወደ ጉበት ሲሄድ ላይኛው የሆዳችን ክፍል በቀኝ በኩል ህመም ሊኖር ይችላል። ህመም ይኖራል። ምናልባት ያ ህመም ቀስ እያለ ሲነካ ሁሉ የሚሰማ አይነት ሊሆን ይችላል። እዛ ጋር የተያያዘ አይን ቢጫ መሆን ሊኖር ይችላል። ጉበት ጋር ስለሚሄድ ጉበትን ስራውን ሊያውከዋል ማለት ነው። በብዛት በአጠቃላይ ካንሰርን ስናይ 50% ያክል የካንሰር አይነቶች መከላከል የምንችላቸው ናቸው። ከነዚያ ውስጥ አንዱ ምናልባት የአንጀት ካንሰር ነው። አመጋገብ ለምሳሌ አመጋገብ ጥሬ ነገሮች፣ ጥሬ የከብት ስጋ መመገብ አንዱ ምክንያት ነው ለምሳሌ። አዎ። እና እነሱ ነገሮችን habit ኦችን መቀነስ ነው። መቀነስ አለብን። እሱ አንዱ መከላከያ ይሆናል። እንቅስቃሴ ማድረግ፣ ክብደትን መመጠን በጣም important ነው። Rectal ይሄ አንጀትና የ rectum ወይም የፊንጢጣ ቋጥ፣ የአይነ ምድር ቋጥ የምንለው ጋር የሚከሰቱ ካንሰሮች ለመቆጣጠር ክብደትን መቆጣጠር በጣም ወሳኝ ነው። እሱን መመጠን፣ exercise ማድረግ፣ በሳምንት እንዲሁ አንዴ ሁለቴ የ30 ደቂቃ exercise ማድረግ። ከእንቅስቃሴ ሌላ እንግዲህ አመጋገብ በብዛት ስጋና እነዚህ ቅባት የበዛባቸውን ቀንሰን አትክልትና ፍራፍሬን መመገብ፣ በብዛት ቶሎ የሚተላለፉ ነገሮችን፣ አንጀት ጋር ቶሎ የሚዋሃዱ፣ ቶሎ የሚወጡ ነገሮችን መውሰድ በጣም important፣ እሱ ይከላከላል። እንዲያውም ይከላከላል ነው የሚባል። ሰውነት ውስጥ የሚፈጠሩትን ኬሚካሎችን ያጠፋል። Antioxidant ነገር አለ እሱ፣ በተለይ ቫይታሚኖች ያሉት vegetable ና fruits የምንላቸው እነሱን መውሰድ ተገቢ ነው። ማጨስ፣ መጠጣት ሌሎቹ ምክንያቶች ስለሆኑ እነሱን መተው አለብን። በቤተሰብ የሚተላለፍ በዘር የምንለው አይነት ሲኖር በቤተሰብ ካለ እሱን ቀድሞ ምርመራ ማድረግ ነው። ምልክቱ ስሜቶቹ ሳይኖሩ በዚህ በ colonoscope የሚባለው መሳሪያ አንጀትን በአጠቃላይ ማየት ነው። እሱን ምናልባት በየ5 ዓመቱ ሊሆን ይችላል፣ እንደ ሁኔታው ሊሆን ይችላል። ምክንያቱም የአንጀት ካንሰር የትኛውም እድሜ ላይ አሁን በብዛት የሚከሰተው ከ50 በላይ ነበረ ከዚህ በፊት። አሁን ግን ወደ ታች መጥቷል። እኛ ሀገር እንዲያውም በጣም 20 ቤት እያየን ነው። አሁን 20 ቤት፣ 15፣ 14 ሁሉ operate ያደርግናቸዋል። ይከሰታል ወደዚህ ሁሉ አልፎ አልፎና ቅድም ያልናቸው ምልክቶች ሲኖሩ ቶሎ መሄድ፣ በቤተሰብ ሊሆን ይችል ይሁን የሚልም ስላለን በቤተሰብ ታሪክ ብዙ ጊዜ ብዙውን አያውቁም ደንበኞቻችን። የሚያውቁ ካሉ ያን በደንብ ወስዶ በቤተሰብ እንደዚህ ታሪክ ካለ ክትትሉ ጠበቅ ይላል ማለት ነው። ክትትሉን ጠበቅ አድርገን ያን ለመከላከል መሞከር ነው። ደረጃ 1ና ደረጃ 2 ላይ ብዙ ጊዜ በ operation፣ በ surgery ያን ነገር ቆርጠን እናወጣና አንጀቱን እናያይዘዋለን ማለት ነው፣ ስራውን እንዲቀጥል። ይህን በማድረግ ያን ያወጣነውን እንደገና በ pathology ምርመራ አድርገን ኬሞቴራፒ እንሰጣለን፣ የመድኃኒት ሕክምና እንሰጣለን ማለት ነው። ምናልባት ደረጃ 3ንም እንደዛ ልናደርግ እንችላለን። ግን ምን ያክል ሰፈሩ ያሉ እዛ አካባቢ ያለውን የሰውነት ክፍል ይዟል የሚለው ይወስናል።
ማውጣት የምንችል ከሆነ ማውጣት ነው፣ ምክንያቱም መዝጋቱ ስለማይቀር። የማይወጣልን ከሆነ ግን በኬሞቴራፒ እናክማለን። የተሰራጨ ሲሆን ብዙ ጊዜ ያስቸግራል። ለዛ ኬሞቴራፒ ሰጠን ምናልባት እዚያ የተሰራጨውን መቆጣጠር ከቻልን፣ እዚህ ከተነሳበት አንጀት አካባቢ ያለውን መቆጣጠር ከቻልና ለኦፕሬሽን ምቹ ሲሆን ምናልባት ወደ ኦፕሬሽን እንመለሳለን። ካልሆነ ግን በመድኃኒት ነው እና በታች ከሆነ፣ ታችኛው የመጨረሻው የአንጀት ክፍል ከሆነ ደግሞ በጨረር፣ ተጨማሪ ጨረር አድርገን ነው የምናክመው። የትኛውም እድሜ ላይ ስለሚከሰት ስሜቶች በተለይ ድርቀት ካለ፣ በፊንጢጣ የሚፈስ ደም ካለ ምንድን ነው ብሎ መረጋገጥ አለበት። ለምንድን ነው ድርቀት ያለው? ለምንድን ነው ደም የሚፈሰኝ? በደንብ መረጋገጥ አለበት። አንጀቱ መታየት አለበት። አለመሆኑ መረጋገጥ አለበት ማለት ነው። አንዳንዴ የሕክምና ቦታም ሂደን አይ ቀላል ነው፣ አሜባ ነው ወይ እንደዚህ እየተባለ የሚቆይ አይነት አለ። እሱ ሲቆይ ነው አሁን ደረጃው እየሰፋ ያስቸገረን። አሁን በብዛት እኛ የምናየው ደረጃ 3፣ ደረጃ 4 ደርሶ ነው በብዛት የምናየው። ደረጃ 1 ላይም ብዙም አናየው፣ ሁለት አልፎ አልፎ እንጂ ደረጃ 3 ላይ ነው እና 4 ላይ ነው በብዛት የሚገኙ። ለምንድን ነው ይሄ ነው? ይሄ ግንዛቤው አነስተኛ ነው ማለት ነው። አንጀት ውስጥ ካንሰር አለ የለም የሚለውን አንደኛ ህብረተሰቡ ግንዛቤ አነስተኛ ነው። ሁለተኛም የእኛም ባለሙያዎችም ግንዛቤው ያን ያክል አነስተኛ ነው። በትክክሉ ምርመራ፣ ሙሉ ምርመራ አናደርግም። Limit አይ ይሄ ይሆናል ብለን የምናልፈው ነገር አለ። ይሄ ነው እንግዲህ አሁን ደረጃውን ወደዛ እየገፋ ዋጋ እያስከፈለን ያለን። ድርቀት ካለ፣ በፊንጢጣ የሚፈስ ደምም ካለ፣ ፈሳሽ የተለየ ነገር ካለ፣ ሆድ ላይ በተለይ የማይሄድ አይነት ህመም፣ ቁርጠት ያዝ ለቀቅ የሚያደርግ ካለ ቶሎ ሕክምና ቦታ ሂዶ ይሄንን ለማረጋገጥ መሞከር አለብን ነው።
በአልኮል ሱሰኝነት ምክንያት ከሚከሰቱና ከፍተኛ የጤና ችግር ከሚያስከትሉት መካከል የጉበት፣ የነርቭ፣ የስኳር፣ የልብ፣ የኩላሊት፣ ከፍተኛ ደም ግፊት፣ የአይን፣ የካንሰር፣ የጨጓራና ሌሎችም ህመሞች ይጠቀሳሉ። በተጨማሪም የአልኮል መጠጥ ከመጠን ያለፈ ውፍረትና ደም ግፊትን ይቀንሳል በሚል የተሳሳተ ግንዛቤ አልኮልን መጠጣት ለክብደት መጨመርና ለከፋ የጤና ችግር መንስኤ ይሆናል። የአልኮል ሱሰኝነት ከጤና ችግር ባሻገር በቤተሰብ፣ በትዳር፣ በትምህርት፣ በስራ ላይ ከፍተኛ ተጽዕኖ ያሳድራል። ልብ ይበሉ፣ ራስዎን ተላላፊ ካልሆኑ በሽታዎች ለመከላከልና ለመቆጣጠር አልኮል መጠቀምን ያቁሙ። ጤናማ የአኗኗር ዘይቤዎችን በማዳበር ሕይወቶን ይታደጉ።
አቶ ብሩክ ዳንኤልና ወይዘሮ ኑሐሚን በየነ የሐዋሳ ከተማ ነዋሪ ሲሆኑ የመጀመሪያ ልጃቸው ኢያን ብሩክን በማግኘታቸው ቤተሰቡ ሙሉ ሆኗል። ይሁንና ሕፃን ኢያን የተወለደው ከመወለጃ ቀኑ አስቀድሞ በመሆኑ የጨቅላ ሕፃናት ጽኑ ህሙማን ሕክምና ክፍል ገብቶ ነበር።
Complication የጀመረው ከ4 ወር ጀምሮ፣ የ4 ወር እርጉዝ እያለች ለ checkup ሄደን ነበር ሪፈራል። ከዛ ጊዜ ጀምሮ ቆይታ ነው፣ መውጣት አለበት ተብሎ ነበር። ከዛ ነው እስከ 7 ወር ቆይታ፣ ልክ 28ኛው week ማለት ነው። ሙሉም 7 ወር አይደለም፣ 28ኛው week ላይ ቅዳሜ ሲሞላት ወለደች ማለት ነው። ቀድሞ ፈሷት ነበርና 28ኛው week ላይ ወለደች። ልጁ ሲወለድ 1.1 ኪሎ ነበር። ከዛ በኋላ CPAP ላይ ነበር። ኦክሲጅን ሳምባው በደንብ አይተነፍስም ነበር። ለ2 ሳምንት እዛ ኦክሲጅን ላይ ነበረ። ቤተሰብም ሁሉም ያልተጨነቀ የለም፣ to be honest ያልጸለየ የለም። አንደኛ ለእሷም በጣም እናስብ ነበረ። ለምን ልጇን 7 ወር ሙሉ ጠብቀዋለች፣ ማግኘት አለባት። እኚህ ሁሉ complication ኖች ነበሩ። የእሷ ልፋት በጣም ብዙ ነበረ። ያን ሁሉ አልፋ በራሷ ወስና ልጁ ራሱ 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 ገፍቶ ካልወጣ ማንም አያወጣውም ብላ ከ4 ወር ከተነገረን ጀምሮ እስከ 7 ወር ድረስ ይዛው ነበር ማለት ነው። ከዛ ያው እግዚአብሔር ብሎ ልክ በ7 ወር ላይ ተወለደ ማለት ነው። ሪፈራል የሐዋሳ ዩኒቨርሲቲ ሪፈራል ሆስፒታል እዛ ነው የወለደችው። እዛ ነው መጨረሻ ላይ የሄደችው ማለት ነው። እዛ ስንሄድ የወለደች ጊዜ ሲታይ ኪሎ በጣም ትንሽ ነው። የሳምባውም ሁኔታ እንደዛ ነው። እነሱም ብዙም ተስፋ አልተደረገም ነበረ። ከዛ ግን ልክ እለት ተዕለት ለውጡን ሲያዩ እነሱም በጣም positive ነገር መንገድ በጣም ቤተሰብ ነበሩ። To be honest በጣም ልክ እሷም አጠገብ ስላልነበረች ልክ እንደ እናት ነበረ ሲንከባከቡ የነበሩት።
አሁን ላይ ታዲያ ሕፃን ኢያን በተደረገለት ሕክምና በሙሉ ጤንነት ላይ ይገኛል።
አሁን 45 ቀኑ ነው ከተወለደ። የጤና ሁኔታው checkup ነበረን ባለፈው ሰኞ ከወጣም በኋላ ማለት ነው። ከወጣን ወደ ሳምንት ከምናምን 2 ሳምንት ሊሆነን ነው። ከአንድ ሳምንት በኋላ ተብለን ተቀጥረን ነበር። ሄዶ ታይቷል። ኪሎም ጨምሯል። ሳምባውም normal የሆነ እንትን ላይ ነው ያለው። ምንም ችግር የለበትም። ልጁ ደስተኛ ነበርን። ከመጀመሪያው ቀን ጀምሮ specially NICU ላይ ያደረጉልን ትብብር እንደዚህ ብለን ልንነግር አንችልም። To be honest በጣም ጥሩ ነበረ። ቤተሰብ ነበሩ ለእኛ ማለት ነው። ቤተሰብ ነበሩ ብል ይቀላል። Normally ከታማሚና እንትን አይነት ግንኙነት ሳይሆን ልክ እንደ ቤተሰብ የሚያስፈልገውንም ነገር እንደዛ ያለን situation ተቀብለው በደንብ ተንከባክበውናል። ልጁም ማግኘት ያለበትን ከሚገባው በላይ አግኝቷል። ብዙ ጊዜ ሰጥተውታል። Round ሲዞሩም ሲቀያየሩም ብዙ ጊዜ ሰጥተውታል ለልጁና በደንብ አይተውታል። ሁሉም ነው የሚጠይቀኝ እንዴት ነች? አሁን ልክ ቅድምም ሁሉም ነው በቃ እንዴት ነች ብሎ የሚጠይቀው የሚደውለው እና እግዚአብሔር ይስጣቸው፣ በጣም እናመሰግናቸዋለን።
እንደ ሕፃን ኢያን ያሉ ሌሎች የመወለጃ ቀናቸው ሳይደርስ የሚወለዱ ጨቅላ ሕፃናትን ሕይወት እየታደገ የሚገኘው የጨቅላ ሕፃናት ጽኑ ህሙማን ሕክምና መሳሪያ ነው። ይህ የሕፃናት ሕክምና መሳሪያ ከሚገኝባቸው ሆስፒታሎች ሐዋሳ ዩኒቨርሲቲ ስፔሻላይዝድ ሆስፒታል አንዱ ነው። ሆስፒታሉ ከ30 በላይ የተለያዩ የጨቅላ ሕፃናት ሕክምና መሳሪያዎችን ከጤና ሚኒስቴር ድጋፍ ተደርጎለት አገልግሎት በመስጠት ላይ ይገኛል።
አንደኛው temperature መጠበቂያ ነው፣ ወይም ደግሞ thermoregulate የሚያደርግ ማሽን ማለት ነው። So የትኛውም ህፃን ልጅ አንዴ ከሆድ ውስጥ ከወጣ በኋላ፣ specially የሚታመሙት ህፃን ልጆች፣ እናታቸው ጋር መሆን የማይችሉት ህፃን ልጆች የመጀመሪያው ነገር ማድረግ ያለብን temperature ኣቸውን መጠበቅ ነው። So temperature ኣቸውን በትክክል ማስተካከል አለብን፣ የሙቀታቸውን ማለት ነው። እና ይሄ የሙቀት ማሽን የሚሰጠው አገልግሎት ዋነኛው ነገር ምንድን ነው? 36.5 ላይ set እናደርገዋለን። ከዛ በላይ ወይም ከዛ በታች የልጁ ሙቀት እንዳይንቀሳቀስ ነው የሚያደርገው። ይሄ ደግሞ የልጆች ሙቀት መጠበቅ መቻላችን በጣም ብዙ advantage አለው። ከመጀመሪያው ከጭንቅላት እድገት ጀምሮ እስከ ሰውነት እድገት ወደፊት ትልልቅም ሲሆኑ አንድ ላይ ማለት ነው። እና አንደኛው እሱ ነው ሙቀት መጠበቂያ። ሁለተኛው CPAP የሚባለው ማሽን ነው። Positive pressure airway ያለው ማለት ነው። ብዙ ጊዜ ከ35 ሳምንት በታች እርግዝና የሚወለዱ ልጆች ሳምባቸው በደንብ mature አድርጎ ወይም develop አድርጎ ስለማይወለዱ ይሄ ማሽን ያስፈልጋቸዋል። እና ይሄ ማሽን ደግሞ ከብዙ ነገሮች ጋር specially ቱቦ ማስገባት ወይም intubation ከምንለው ጋር ሁሉ compare ተደርጎ በጣም ብዙ advantage ኦች ያሉበት ነው። አንደኛ ያን ያህል ቱቦ ማስገባትም ወይም intubation ድረስ መድረስም አያስፈልግም። ሁለተኛ እንደዚሁ ባሉበት ሳምባቸውን ጠብቆ at least 3ቱን ቀን በደንብ ኦክሲጅን እንዲመላለስ ያደርጋል። እና ይሄ መኖሩና አለመኖሩ በጣም ትልቅ difference እንዳለው ነው እንግዲህ እያየን ያለ ነው።
ታዲያ ይህ የጨቅላ ህጻናት ሕክምና መሳሪያ በሆስፒታሉ መኖር ሆስፒታሉ የሚሰጠውን የህጻናት ሕክምና አገልግሎት ለማሻሻል ችሏል።
በጣም ጥራቱን ከፍ አድርጎታል። በ week እንኳን 30 32 ሳምንት ላይ በፊት CPAP ባለመኖሩ መታደግ የማንችላቸው ልጆች አሁን ታድገን እናቶቻቸው ጋር ሆነው ወደ ቤት መሄድ ሁሉ ችለዋል። እና በጣም ትልቅ ለውጥ እንዳመጣ ነው ይሄንን የምነግርህ።
ሕክምናችንም ላይ፣ የልጆቹም ህይወት ላይ፣ follow up ም ስናደርግ፣ ሲመጡም ስናያቸው 4 ወር፣ 6 ወር፣ 8 ወር፣ አንድ አመት ሲደርሱ ማየት በጣም ትልቅ ደስታ ነው ለኛ እና ትልቅ ትልቅ የሆነ change አይተንበታል። Neonatal ICU ኣችንንም በደንብ ከፍ አድርጎልናል።
በተለይ አሁን RDS፣ respiratory distress ላላቸው ልጆች አሁን CPAP፣ ዲያሜዲካል CPAP የተሰጠን እሱ በጣም ትልቅ፣ ከሁሉም በላይ በጣም እኔ ስለምወደው ነው እሱም በጣም ስለሱ የምናገረው እና በጣም ትልቅ ለውጥ አይተንባቸዋል። ምክንያቱም በጣም አየርና ኦክሲጂንን አመጣጥነን ነው የሚሰጠው እሱ መሳሪያ ለየት የሚያደርገው ማለት ነው። በጣም ጥሩ የሆነና ስታንዳርዱን የጠበቀ መሳሪያ ነው እና ለእነሱ በጣም እጅግ በጣም በተለይ ያለ ጊዜ ለተወለዱት ህጻናቶች በጣም ትልቅ ለውጥና መሞት ያለባቸውን ያ ከእግዚአብሔር በታች ያው ጤና ባለሙያና እቃዎቹም ሲኖሩ ነው ሊተርፉ የሚችለው ማለት ነው። እቃ ከሌለ ያለ ጊዜያቸው መሞት ሳይኖራቸው ሊሞቱ ይችላሉ፣ ያ ነገር ያለመኖር ማለት ነው። ስለዚህ በሱ ተጠቅመን እንዲተርፉ አድርገናል። በጣም ትልቅ ለውጥ አለው። በጣም ትልቅ ይጠቅማል። የሚጠቅም ነገር ነው ያየነው እውነት ለመናገር ከሆነ።
እኚህ በውድ ዋጋ ከውጭ ሀገር ተገዝተው የመጡ የሕክምና መሳሪያዎች ተገቢውን ቅድመ ብልሽት ክትትልና ሲበላሹም በአፋጣኝ ጥገና እንዲያገኙ በመደረግ ላይ ይገኛል።
በአጠቃላይ በሆስፒታሉ ውስጥ ላሉት equipment ኦች planned preventive maintenance የሚባል አለ። ያ ማለት ቅድመ ብልሽት ጥገና እና ከተበላሹ በኋላ የምናደርጋቸው ክትትሎች አሉ። NICU ም አንዱ የሆስፒታሉ department እንደመሆኑ መጠን ለክፍሉ ላሉት equipment ኦች ቅድመ ብልሽት ጥገና schedule አውጥተን ነው የምንንቀሳቀሰው። በዋናነት ደግሞ ቅድመ ብልሽት ጥገና የሚደረግላቸውን equipment ኦች በመለየት ቶሎ ቶሎ የሚበላሹትን፣ ብዙ ጊዜ functional የሚሰጡትን equipment ኦች ለይተን schedule አድርገናል። በዛ schedule መሰረት ለምሳሌ CPAP ማሽኖች አሉ። ብዙ ጊዜ በስራ ላይ ስለሚውሉ የመበላሸት chance ኣቸው በጣም ከፍተኛ ስለሚሆን ቅድመ ብልሽት ጥገና ከምናደርግላቸው equipment ኦች መካከል ዋነኞቹ ናቸው እና እነዚህ እንደየሁኔታው ደግሞ አንዳንዴ እንደየሁኔታው የስራ ክፍሉ ስራውን በማያስተጓጉል ሁኔታ ስራውን እንሰራለን ማለት ነው። የ maintenance ስራውን spare part እጥረት ስለሚያጋጥመን ከሌሎች ማሽኖች፣ ከተመሳሳይ ከሆኑ ማሽኖች ላይ ነው ወስደን የምንጠግነውና በተበላሹ ጊዜ immediate የሆነ response ነው የምንሰጠው። ምንም የሚቆይ አይደለም። ምክንያቱም area ውም critical እንደመሆኑ መጠን ቶሎ ለመጠገን የምንወስደው action በጣም ወሳኝ ስለሆነ በአፋጣኝ ነው ምላሽ የምንሰጠው ማለት ነው።
የጨቅላ ህጻናት ሕክምና መሳሪያው በሐዋሳ ዩኒቨርሲቲ ስፔሻላይዝድ ሆስፒታል እና በይርጋለም ሆስፒታል በስራ ላይ በመዋሉ በሲዳማ ክልል የሚሰጠውን የጨቅላ ህጻናት ሕክምና ጥራት ለማሻሻል ያበረከተው አስተዋጽኦ ቀላል የሚባል አይደለም።
ጨቅላ ህጻናት ሕክምናን በተመለከተ በእኛ ክልል ወደ 19 ሆስፒታሎች ናቸው ይህን ስራ የሚሰሩትና አንደኛው የግል ሆስፒታል ነው። በተለይ የዚህ የማሽኖቹን በተመለከተ እንግዲህ ለጨቅላ ህጻናት ሕክምና በተለይ ማሽኖቹ በጣም ወሳኝ ናቸው። ካለሱ አብዛኛው ሕክምና ማካሄድ መስጠት አይቻልም። እነዚህ ሁለት ሆስፒታሎች ናቸው እንደ ሲዳማ ክልል ማሽኑን ያገኙት። በተለይ level 3 ላይ ካሉን ከአጠቃላይ ከ19ኙ አገልግሎት ከሚሰጡ ሆስፒታሎች በሁለቱ ላይ ነው ይሄ እነዚህ አይነት መሳሪያዎች የገቡትና አንደኛው አዋሳ referral specialized ሆስፒታል ነው። ሁለተኛው ይርጋለም አጠቃላይ ሆስፒታል ላይ ነው እነዚህ የጽኑ ጨቅላ ህጻናት ሕክምና መርጃ መሳሪያዎች ያገኙት። እነዚህ መሳሪያዎች በመምጣታቸው ምናልባት አብዛኞቹ በጣም ወደዛ የሚሄዱት የደከሙ፣ የተወሳሰበ የጤና እክል ያለባቸው ህጻናት እንደመሆኑ መጠን ሐኪሞች እነዚህን ማቴሪያሎች፣ እቃዎች ተጠቅሞ አገልግሎት ካልሰጡ በስተቀር የሞት ምጣኔ በጣም ከፍተኛ ነው የሚሆነው። ከዛም አልፎ ደግሞ ከክልልም ውጪ ወደ አዲስ አበባም ወደ ሌሎች ትላልቅ ሆስፒታሎችም refer የሚደረጉ case ኦች በብዛት ነበሩና እነዚህ እቃዎች ከገቡ ወዲህ ሐኪሞቻችን እዛ በራሳቸው ሆስፒታሎች manage ማድረግ የቻሉበት ሁኔታ ነው ያለው።
የሐዋሳ ዩኒቨርሲቲ ስፔሻላይዝድ ሆስፒታል የጨቅላ ህጻናት ሕክምና አገልግሎቱን እየሰጠ የሚገኘው ከክፍያ ነፃ ሲሆን፣ ወላጆች በተለይም የመወለጃ ቀናቸው ሳይደርስ የተወለዱ ህጻናት በቀላሉ ለህመም ሊዳረጉ ስለሚችሉ ወደ ሆስፒታል ልጆቻቸውን በማምጣት የሕክምና አገልግሎት ሊያገኙ እንደሚችሉ ሆስፒታሉ ጥሪ ያቀርባል።
ባለው አቅም እንደምታውቁት ብዙ ሀገር ነው ያለን፣ ብዙ የጤና ተቋማት አሉ። ለዛም ደግሞ ለእኛ እምነት ጥሎብን level 3 ያክማሉ ብለው ይህንን መሳሪያ ለእኛ ገዝቶ መስጠቱ ትልቅ ነገር ነው። ህዝብንም ከማገልገል አኳያ የተሻለ ነገር ነው ብለን ነው የምናስበው። ጤና ሚኒስቴርም በዚሁ ጥረት ይህንን ማሽን ሰጥቶ level 3 rank አድርጎ ይህንን ማሽን በውድ ዋጋ ገዝቶ በመስጠቱ ህብረተሰቡ ያገኘው አገልግሎት ቀላል አይደለም፣ የሚበረታታ ነው። ለማህበረሰባችን ግን ማስተላለፍ የምንፈልገው ምንም እንኳን ድሃ ሀገር ብንሆንም በእናቶችና ጨቅላ ህጻናት ላይ መንግስት በሰፊው በነፃ አገልግሎት ይሰጣል፣ invest ያደርጋል ማለት ነው። ስለዚህ አንድ እናት 9 ወር አርግዛ ከልጇ ጋር ወደ ቤቷ እንድትመለስ ነው የሁላችንም ፍላጎት ማለት ነው። ስለዚህ የምንለካበት አገልግሎት ስለሆነም በሰፊው በብርቱ እንሰራለን ማለት ነው። ማህበረሰቡም ይህንን አገልግሎት በነፃ እንደሆነ አውቆ መጠቀም አለበት። ስለዚህ ቀናቸው ያልደረሰ ህጻናት በተለይ በሙቀት እጦት ምክንያት እንደገና ኪሏቸው ዝቅ ብሎ የሚወለዱ ህጻናት በአብዛኛው ቅድም ያልናቸው kangaroo mother care በማሽን ይገዛ ድኖ ሲሄዱ እናያለን እና አይጠቅምም ብለው ልጆቻቸውን እዛው ገጠር ውስጥ መጣል የለባቸውም። ይዞ መምጣት፣ ሕክምና አገልግሎት ማግኘት ጥረት ማድረግ ይገባቸዋል። ማህበረሰባችንን በዚህ መልእክተን እንዲሰሙ እፈልጋለሁ።